ታዲያስ ከማህፀናችሁ ወይም ደግሞ ከመራቢያ አካል የሚፈስ ጤናማ ያልሆነ ፈሳሽ በ color፣ በይዘት፣ በሽታና የሚያሳየው ምልክቶች የተለያዩ ናቸው። ይሄ ፈሳሽ ከምን ምክንያት ሊመጣ ይችላል? እንዴት ይከሰታል? እንዴት መከላከል አለባችሁ? በምን መልኩ ሊጠፋ ይችላል? የሚለውን እያንዳንዱን በዝርዝር ዛሬ አብረን እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናቸው፣ እግዚአብሔር ይመስገን። የዛሬ የመወያያ ርዕሳችን የሚሆነው ከዚህ በፊትም ተወያይተን ነበር። ጤናማ ያልሆነ ከማህፀናችሁ ወይም ደግሞ ከመራቢያ አካል የሚፈስ ፈሳሽ ነው። ታዲያ ከመራቢያ አካል ወይም ደግሞ ከማህፀናችሁ ሊፈስ የሚችለው ፈሳሽ ከተለያየ ምክንያት ነው። ዛሬ በዝርዝር አብረን እንድናይ የፈለኩበት ምክንያት ከዚህ በፊት ገልጬላችሁ ነበር። ነገር ግን ዛሬ እያንዳንዱን ዝርዝሩን አብረን እንወያያለን። ከማህፀን ፈሳሽ እየፈሰ ለሚያስቸግራችሁ ዛሬ አብረን የምንወያየው ውይይት በጣም ይጠቅማችኋል ብዬ አስባለሁ። በትህትና እስከ መጨረሻ ከኔ ጋር ቆይታችሁ ውይይታችን እንድትካፈሉ እፈልጋለሁ። ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ እንደዚሁም ሀሳብ አስተያየት ካላችሁ ማንኛውም ጥያቄ በ comment ስር ጻፉልኝ። ወደ ውይይቱ አብረን እንለፍ። ታዲያስ ጤናማ ስላልሆነ ከማህፀናችሁ ወይም ደግሞ ከመራቢያ አካላችሁ ሊፈስ የሚችል ፈሳሽ በአራት ቦታ ከፋፍለን እናየዋለን። አንደኛ በ color እንለየዋለን። በ color ስንለይ ምን አይነት color ይዘት አለው? ቢጫ ነው ወይስ አረንጓዴ ነው? ወይም ደግሞ ደም የቀላቀለ አይነት ነገር ነው? ምን አይነት ይመስላል? ውሃ መሰል color ነው የሚለውን ለይተን በ color እናየዋለን ማለት ነው። ሁለተኛው ደግሞ consistency ውን እናያለን፣ ወይም ደግሞ ምን አይነት ይዘት አለው? ወፍራም ነው ወይስ ቀጭን ነው? ወይም ደግሞ እንደ አይብ አይነት ነገር አለ ይመስላል የሚለውን እንለያለን ማለት ነው። ሶስተኛው ደግሞ የምንለይበት ነገር ምን አይነት ሽታ አለው? አንዳንድ ፈሳሽ የአሳ ሽታ አለው፣ አንዳንዱ ደግሞ በጣም ለየት ያለ ጠረን፣ ከባድ የሆነ ጠረን አለው ማለት ነው። አራተኛው ደግሞ associated symptom የምንለው የሚያሳይባችሁ ምልክት ምን አይነት ምልክት አለው? እዚህ ወገባችሁ አካባቢ የህመም ስሜት አለ ወይ? ደም የቀላቀለ ፈሳሽ ይፈሳችኋል ወይ? ወይም ደግሞ ሽንት ሲሸኑ የማቃጠል የማሳከክ ባህሪ፣ መራቢያ አካላችሁ አካባቢ ላይ ሽፍ የማለት ባህሪ ምን አይነት ምልክት ያሳያል የሚለውን ለያይተን እናያለን። ታዲያ ይሄ ጤናማ ያልሆነ የማህፀን ወይም የመራቢያ አካል ፈሳሽ ከሚያመጡ ምክንያቶች መካከል አንዱ ባክቴሪያ ነው። ከባክቴሪያ የሚመጣ ፈሳሽ በጣም ቀጭን ሆኖ ቡናማ የሆነ ግራጫ color የያዘ ፈሳሽ ነው። ይሄ ፈሳሽ ልክ እንደ አሳ ስጋ ነው የሚሸተው። አሳ አሳ ነው የሚለው፣ በጣም ሽታ ያለው።
ሁለተኛው ምክንያት ሊሆን የሚችለው ከፈንገስ ኢንፌክሽን የሚመጣ ሲሆን በጣም ነጭ እና ወፍራም የሆነ ፈሳሽ ሊታያችሁ ይችላል። ልክ እንደ አይብ አይነት። እንደዚህ አይነት ፈሳሽ ሲኖር የማሳከክ የማቃጠል ባህሪ ይሰማቸዋል። እንደዛም ደግሞ መራቢያ አካላቸው አካባቢ ላይ ሽፍታ ሊኖር ይችላል። በጣም የማሳከክ የማቃጠል የመለብለብ ስሜት ይሰማቸዋል ማለት ነው። በዚህ
ሶስተኛው gonorrhea ወይም ደግሞ chlamydia ከሚባለው የባክቴሪያ አይነት የሚተላለፍ ሲሆን ይሄ ባክቴሪያ የሚተላለፈው ወይም ደግሞ የሚመጣው በባልና ሚስት ግንኙነት ወቅት ነው። በዚህ በሽታ ምክንያት የመጣ የፈሳሽ አይነት ቢጫ ወይም ደግሞ አረንጓዴ አይነት color ነው እና ወፈር ያለ ሽታ ያለው የፈሳሽ አይነት ነው ማለት ነው። እነዚህ እስካሁን ያየናቸው ምክንያቶች በባክቴሪያና በፈንገስ የሚመጣ ነው። ሌላ ምክንያት ሊሆን የሚችለው ከሆርሞን መቀየር ምክንያት ነው። ሆርሞን ደግሞ የሚቀያየረው በተለያዩ ጊዜ ነው። አንደኛው በእርግዝና ጊዜ ሆርሞናችሁ በጣም ይቀያየራል። በዚህ ጊዜ የተለያየ ፈሳሽ ሊፈሳችሁ ይችላል። እንደዚያም ደግሞ በ menopause የምንለው ወይም ደግሞ አንድ ሴት የወር አበባ ማየት በምታቆምበት ሰዓት የተለያየ የማህፀን ፈሳሽ ሊመጣባት ይችላል ወይም ደግሞ ልታይ ትችላለች። እንደዚያም ደግሞ በ ovulation ጊዜ ነው። Ovulation ማለት እርግዝና በሚከሰትበት ወቅት ነው ማለት ነው። የወንድ የዘር ፍሬና የሴት እንቁላል በሚገናኝበት ጊዜ ovulation ይፈጠራል። በዚህ ጊዜ ሴት ልጅ ፈሳሽ ልታይ ትችላለች። እንደዚሁም በተጨማሪ በተለያየ ምክንያት የተነሳ ሆርሞናችሁ ሊቀያየር ይችላል። ያ ደግሞ የሚሆነው አንደኛው በህመም ምክንያት፣ ከመጨናነቅ ምክንያት የተነሳ፣ እንደዚሁም ከስራ ጫና ምክንያት የተነሳ የሰውነታችሁ ሆርሞን በጣም ይቀያየራል ማለት ነው። ታዲያ በእነዚህ ምክንያቶች የተነሳ ከማህፀናችሁ ፈሳሽ ሊፈሳችሁ ይችላል ማለት ነው። ሌላው እንደ ሶስተኛ ምክንያት ልናየው የምንችለው foreign body የምንለው ወይም ደግሞ ከውጭ እንደ ባዕድ የምትወስዱት ነገር ነው። ከዚህ መካከል አንዱ የወሊድ መቆጣጠሪያ ሊሆን ይችላል። የወሊድ መቆጣጠሪያ የሰውነታችሁን ሆርሞን ሊያዛባ ይችላል። በዚህን ወቅት ደግሞ ሆርሞናችሁ ሲዛባ ጤናማ ያልሆነ ፈሳሽ ከማህፀናችሁ ሊፈስ ይችላል ማለት ነው። ሌላ አራተኛ ምክንያት ሊሆን የሚችለው ማህፀናችሁ አካባቢ ከተለያየ ምክንያት የተነሳ ኢንፌክሽን ካለ ነው። Inflammation ካለ ወይም ቁስለት ካለ የተለያየ የፈሳሽ አይነት ከማህፀናችሁ ሊፈስ ይችላል። በተለይ ደም የቀላቀለ ፈሳሽ ሊፈሳችሁ ይችላል። ታዲያ እንደዚህ አይነት ከእምብርታችሁ አካባቢ በታች ወገባችሁን በጣም የሚያማችሁ ከሆነ እና ተጨማሪ ፈሳሽ የሚፈሳችሁ ከሆነ ምንድን ነው ችግሩ የሚለውን ለማወቅ የተለያዩ ምርመራዎች ያስፈልጋችኋል። የአልትራሳውንድ ምርመራ ሊሆን ይችላል። እንደዚሁም የደም ምርመራ፣ የሽንት ምርመራ ሊሆን ይችላል። ምርመራ ያስፈልጋችኋል ማለት ነው። ምክንያቱም ከባክቴሪያ ወይም ደግሞ ከፈንገስ በተጨማሪ በተለያየ ምክንያት የተነሳ ኢንፌክሽን ሊያጋጥማችሁ ይችላል። ኢንፌክሽን ሲኖር ደግሞ እንደዚህ አይነት ፈሳሽ ሊፈሳችሁ ይችላል ማለት ነው። ታዲያ እነዚህ ምክንያቶች ከሆኑ በምን መልኩ መታከም ትችላላችሁ? እነዚህን ጤናማ ያልሆነ የማህፀን ፈሳሽ በምን መልኩ መታከም ትችላላችሁ ብለን ደግሞ በዝርዝር ስናይ በአራት ቦታ አካፍለናቸው እናያለን። አንደኛው በንጽህና ዙሪያ ላይ ነው። ንጽህና አጠባበቅ ላይ አንደኛው የምትጠቀሙትን ሞዴስ መለየት፣ ምን አይነት ሞዴስ ነው የሚስማማኝ፣ allergic የማያመጣብኝ ምን አይነት ሞዴስ ነው። እንደዛም ደግሞ tight የሆነ ልብስ ያለመልበስ፣ በጣም የሚይዛችሁ ጥብቅ አድርጎ የሚይዛችሁ ልብስ ያለመልበስ። ምክንያቱም ጥብቅ የሚያደርጋችሁ ልብስ ስትለብሱ ሊያልባችሁ ይችላል። ሲያልባችሁ ደግሞ የተለያየ ባክቴሪያ፣ ፈንገስ በቀላሉ መራቢያ አካላችሁ አካባቢ ላይ ሊራባ ይችላል። ያ ደግሞ ኢንፌክሽን ያስከትላል ማለት ነው። እንደዛም ደግሞ ንጽህናችሁ ስትጠብቁ ወይም ደግሞ ስትታጠቡ ሽታ ባለው ሳሙና ያለመታጠብ፣ እንደዛውም ደግሞ የተለያየ deodorant ኦችን ፓንታችሁ አካባቢ ያለመጠቀም፣ እንደዛም ደግሞ ስትታጠቡ በደንብ አሽታችሁ ያለመታጠብ፣ በደንብ አሽታችሁ መራቢያ አካላችሁ አካባቢ ስትታጠቡ ጤናማ የሆነ የተለያየ ኢንፌክሽን ወደ ውስጥ ገብቶ እንዳያሳምማችሁ የሚከላከል normal flora የሚባል በተፈጥሮ መራቢያ አካላችሁ አካባቢ አለ። በደንብ አሽታችሁ የምትታጠቡ ከሆነ ያ normal flora ከቦታው ይለቃል። ያኔ ለኢንፌክሽን ትጋለጣላችሁ ማለት ነው። ስትታጠቡ ከዚህ ከፊት ለፊት ወደ ኋላ ነው መሆን ያለበት። ከመራቢያ አካላችሁ ወደ ኋላ መታጠብ አለባችሁ። በተጨማሪ ደግሞ ከታጠባችሁ በኋላ በፎጣ ነገር ማደራረቅ ያስፈልጋችኋል። ሳታደራረቁ በላዩ ዝም ብላችሁ በችኮላ ፓንት የምታደርጉ ከሆነ ያ እርጥበትን ያመጣል። እርጥበቱ ደግሞ የተለያየ ባክቴሪያና ፈንገስ እዛ አካባቢ እንዲራባ ያደርጋል። ስለዚህ ይህን ነገር በደንብ መጠንቀቅ ያስፈልጋችኋል ማለት ነው። ሁለተኛው ይህንን ጤናማ ያልሆነ ከማህፀን ወይም ደግሞ ከመራቢያ አካላችሁ የሚወጣውን ፈሳሽ የምትከላከሉበት መንገድ በሕክምና ነው። በሕክምና ስናይ የባክቴሪያ ኢንፌክሽን ወይም ደግሞ ከባክቴሪያ ምክንያት የመጣ ፈሳሽ ከሆነ እዚህ ላይ የምታዩትን መድኃኒት በትክክል ትወስዳላችሁ። ይህንን ለመውሰድ ደግሞ በአካባቢያችሁ ያለው የጤና ተቋም ትሄዱና ከተመረመራችሁ በኋላ ነው ይህንን መድኃኒት የምትጠቀሙት ማለት ነው። አስፈላጊ ከሆነ ተጨማሪ መረጃ የምትፈልጉ ከሆነ ያው ስልኬን ከስር አስቀምጥላችኋለሁ። ስለነዚህ መድኃኒት በዝርዝር በስልክ አብራራላችኋለሁ። በቴሌግራም ወይም ደግሞ እየደወላችሁም ልትጠይቁን ትችላላችሁ ማለት ነው። የፈንገስ ኢንፌክሽን ከሆነ ወይም ደግሞ ከፈንገስ ምክንያት የመጣ የማህፀን ፈሳሽ ከሆነ ደግሞ እነዚህን በዚህ ስር የምታዩትን መድኃኒቶች ትጠቀማላችሁ። አሁንም በድጋሜ አንድ መድኃኒት ከመጠቀማችሁ በፊት አቅራቢያችሁ የሚገኝ የጤና ተቋም በመሄድ ከተመረመራችሁ በኋላ ሕክምናውን መውሰድ ያስፈልጋችኋል። ወይም ደግሞ ቅድም እንዳልነው የተለያየ አይነት የፈሳሽ አይነት የሚታያችሁ ከሆነ እስከነምልክቱ ለእኔም ልትነግሩን ትችላላችሁ። በቴሌግራም ወይም ደግሞ በቀጥታም በመደወል ልታወያዩኝ ትችላላችሁ። ስለነዚህ መድኃኒት በዝርዝር እንዴት መውሰድ እንዳለባችሁ አብራራላችኋለሁ። የምትፈልጉት ከሆነ በቴሌግራም በኩልም ልታናግሩኝ ትችላላችሁ ማለት ነው። ሶስተኛው ይህንን ችግር የመከላከያ መንገዱ Life style ኣችሁን መቀየር ነው። ያ ማለት አንደኛ ቅድም እንዳልኳችሁ አለባበሳችሁን ማስተካከል፣ አየር የሚያስገባ ልብስ መልበስ፣ ትንሽ ሰፋ ሰፋ የሚል ልብስ መልበስ፣ እንደዛውም ደግሞ cotton የሆነ cotton ጥጥ ይዘት ያለው ልብስ መልበስ ነው። ያ የሚጠቅማችሁ አንደኛ መራቢያ አካላችሁ አካባቢ እንዳይለበልባችሁ፣ ሰውነታችሁ እንዳይተሻሽ፣ ላብም ካለ እርጥበት ካለ እንዲመጥላችሁ ያግዛችኋል። እንደዛም ደግሞ በጣም tight የሆነ ልብስ ያለመልበስ። በጣም tight የሆነ ልብስ ስትለብሱ ሰውነታችሁ ሊተሻሽ ይችላል። ሲተሻሽ ደግሞ ይቆስላል። ያኔ ለተለያየ ኢንፌክሽን ወይም ደግሞ ቁስለት ልትጋለጡ ትችላላችሁ ማለት ነው። ሌላው ነገር ምንድን ነው ልላችሁ የምፈልገው፣ እነዚህን ሁሉ አድርጋችሁ ለውጥ ከሌለው ወይም ደግሞ መድኃኒት ለመውሰድ የሚያስቸግራችሁ አይነት ከሆነ ወደ ጤና ተቋም በመሄድ ቅድመ ምርመራ ማድረግ ያስፈልጋችኋል። ይሄ ችግር ከየት ነው የመጣው? ከማህፀን ውስጥ ነው የሚፈሰው ፈሳሽ ወይም ደግሞ እዛው መራቢያ አካላችሁ አካባቢ ላይ ነው የቆሰለው የሚለውን በደንብ ለመለየትና ይሄ ፈሳሽ ከምን ምክንያት ነው የመጣው፣ ከባክቴሪያ ነው ወይስ ከፈንገስ ነው የሚለውን ለመለየት ቅድመ ምርመራ ያስፈልጋችኋል። ከተመረመራችሁ በኋላ መድኃኒቱን መውሰድ ያስፈልጋችኋል ማለት ነው። አሁን በድጋሚ የምነግራችሁ ነገር ማንኛውም አይነት ጥያቄ ካላችሁ በስልክ በኩል contact አድርጉኝ። በቴሌግራም ወይም ደግሞ በስልክ አናግሩኝ። መልሱን አብረን እናወራለን። ምን አይነት ምርመራ ማድረግ እንዳለባችሁ እንነጋገራለን። ምንም ችግር የለውም። በመጨረሻ ልነግራችሁ ወይም ደግሞ ላሳውቃችሁ የምፈልገው ነገር ቪዲዮ ሲታይ በመሀል በመሀል ማስታወቂያ ሊመጣ ይችላል። የውጭ ሀገር ማስታወቂያ። በተቻለ መጠን ያንን ማስታወቂያ አንድ ላይ ብታዩ የተሻለ ነው የሚሆነው። ያ ለምንድን ነው የሚሆነው? የምንሰራው ወይም ደግሞ የምናስተምረው ትምህርት ብዙ ሰው ጋር እንዲደርስ ያንን ቪዲዮ ወይም ደግሞ ማስታወቂያ ብታዩ ዩቱብ የበለጠ እኛ የምንሰራውን ትምህርቶች የምናስተላልፈውን መልእክቶች ብዙ ሰው ጋር እንዲያደርስ ያደርጋል። እኛንም ተጠቃሚ እንድንሆን ያደርገናል ማለት ነው። ስለዚህ እንደ ቤተሰብ ይህንን እጠይቃችኋለሁ። በተረፈ ማንኛውም አይነት ጥያቄ ካላችሁ በ comment ስር ጠይቁኝ። ሰላም ሁኑልኝ። ቸር ሰንብቱ።